ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬ የምናየው በኦንላይን እንዴት አድርገን አዲስ ፓስፖርት apply ማድረግ እንደምንችል እናያለን። እኔም ለማታውቁኝ ታሪኩ እባላለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ። በመጀመሪያ Chrome ን እንከፍታለን። በስልካችን Chrome ላይ እንገባና ከዛ ጎግል ላይ ምን እንላለን? Ethiopian passport online ብለን search እናደርጋለን። ከዛን ከዚህ ዝርዝር ውስጥ apply for Ethiopian passport የሚለውን የመጀመሪያውን እንነካለን። ከዛ እነዚህ ዝርዝሮች ይመጣሉ። Start new application ምናምን የሚል ነገሮች እና register የሚል ነገር ይመጣል። እኛ ግን ከላይ ሶስት ሰረዙን እንነካና ብዙ አማራጮች ይመጡልናል። Urgent appointment፣ passport appointment፣ requirement፣ passport status እና about contact us የሚል ነገር ይመጣል። ስለዚህ እኛ ምንድነው የምናደርገው? Passport appointment የሚለውን እንነካለን። ይህን ከነካን በኋላ ከስር scroll አድርገን "I agree to the terms and condition" የሚለውን እንነካለን። ግን እዚህ ጋር condition ኑና term ኡን ማንበብ መቻል አለብን። ከዛን start individual appointment የሚለውን እንነካለን። ከዛ በኋላ ምን ይመጣልና new passport appointment ነው። እኛ አዲስ ፓስፖርት ለማመልከት ስለሆነ new passport appointment የሚለውን እንነካለን ማለት ነው። ከዛ request appointment ኡ ምን መሙላት አለብን? Site selection አለ፣ date and time አለ፣ personal information የምንሞላበት አለ፣ summary እና መጨረሻ ላይ payment አለ። እኛ ከ site selection እንጀምራለን። Site selection ላይ እኔ አሁን የምሞላው ድሬዳዋን ነው። ድሬዳዋን እንሞላለን። ከዛን ደግሞ site selection የምንለው የምታወጡበት ቦታ ማለት ነው። ስለዚህ ድሬዳዋ ሞልተናል። ከዛ city ም ደግሞ ድሬዳዋ ነው። Office አለ። Office ደግሞ አገልግሎት የምናገኝበት ቦታ ነው። ድሬዳዋ ICS ብለን እንሞላለን። ሌላኛው ነገር ደግሞ delivery site አለ። ይሄ ደግሞ የምንቀበልበት site ነው ማለት ነው። ድሬዳዋ ICS office የሚለውን እንመርጣለን ነው። ስለዚህ ይሄ ምንድነው? Site selection ነው። ይህን ከጨረስን በኋላ ከዛ ወደ ታች እንሄድና next የሚለውን እንነካለን። ከዛ ወደሚቀጥለው ያስገባናል ማለት ነው። የሚቀጥለው ደግሞ ምንድነው? Date and time ነው። ማለት ለቀጠሮ የምንሄድበትን ቀን ከዚህ ከ schedule ኡ አይተን free የሆኑትን እንመርጣለን ማለት ነው። እዚህ ጋር አሁን ምንድን ሌሎች ቀኖች እንዳለ ተይዘዋሉ። 30 እና 31 free ነው። ቅዳሜና እሑድ ቀይ አብርቶብናል፣ የሚሰሩበት ቀን ስላልሆነ ማለት ነው። እዚህ ጋር ግን free የሆነ ቦታ ካላገኘን next የሚለውን እዚህ ጋር ያለውን option በመንካት ወደሚቀጥለው ወር ላይ free የሆነውን ወይም ደግሞ ክፍት የሆነውን ቦታ መምረጥ እንችላለን ማለት ነው። እኛ ግን መጀመሪያም 30 እና 31 ክፍት ስለሆነ እኔ 30 እመርጣለሁ። ይሄ ቀኑ ነው። ከዛ በተጨማሪ ደግሞ ሰዓቱንም መምረጥ እንችላለን፣ መምረጥ አለብን። Morning እና afternoon አለ። ከጠዋት ላይ ምንድነው 4 ሰዓት እስከ 5 ሰዓት መሙላት እንችላለን። ከ5 ሰዓት እስከ 12 ሰዓት፣ ከሰዓት ደግሞ ከ8 ሰዓት እስከ 9 ሰዓት፣ ከ9 ሰዓት እስከ 10 እና ከ10 እስከ 11 መሙላት እንችላለን። እዚህ ጋር እኔ ከ9 እስከ 10 ባለው ሰዓት ከሰዓት ሞልቻለሁ። ከዛ ምን እንላለን? Next እንላለን። ሰዓትና ቀን ሞልተናል ማለት ነው። ሌላኛው ወዴት ያስገባናል? ወደሚቀጥለው personal information ውስጥ ያስገባናል ማለት ነው። Personal information እዚህ ጋር ግን በጥንቃቄ መሙላት መቻል አለብን። ፓስፖርታችን ላይ የሚጻፈው እዚህ ጋር የሞላነው personal information ነውና ስለዚህ በጥንቃቄ መሙላት መቻል አለብን። እዚህ ጋር እኔ ለእናንተ ለማሳየት አንድ ስም እመርጥና እሞላለሁን። እናንተ ደግሞ የየራሳችሁን ስም በስነ ስርዓት በማስገባት መሙላት አለባችሁ። አንድ ነገር ማወቅ ያለብን ምንድነው፣ ቀይ ኮከብ ያደረገበትን ብቻ ነው mandatory ወይም ደግሞ በግዴታ መሙላት ያለብን። ሌላው ግን ብንሞላም ጥሩ ነው፣ ባንሞላም ችግር የለውም ማለት ነው።
እዚህ ጋር ለመሙላት እሺ ሳሙኤል ልበል። የስሙን በጥንቃቄ መሙላት መቻል አለብን። አለሙ፣ ከዛ ስሙን ሳሙኤል፣ የአባት ስም አለሙ፣ ከዛን አበበ፣ የአያት ስም፣ የተወለደበትን ደግሞ በ Gregorian calendar ነው መሙላት ያለብን። መርሳት የሌለብን ነገር በኢትዮጵያ መሙላት የለብንም። እሱን convert አድርገን ወደ Gregorian calendar ቀይረን መሙላት አለብን። ወር፣ ቀንና ዓመተ ምህረት ነው የምንሞላው። 04 04 1998 በውጭዎች ነው እየሞላው ያለሁት። በአማርኛም ደግሞ እዚህ ጋር በጥንቃቄ መሙላት መቻል አለብን። ይኸው በአማርኛ ሞልቻለሁ። ስም ሳሙኤል፣ የአባት ስም አለሙ፣ የአያት ስም ደግሞ አበበ ብዬ ሞልቻለሁ። Nationality ራሱ ኢትዮጵያ ብሎ አስቀምጦልናል። ስልክ ቁጥር እዚህ ጋር ማስገባት መቻል አለብን። ምክንያቱም ቀይ ስላበራ የግዴታ ማስገባት መቻል አለብን ማለት ነው። ኢሜይል ብንሞላ ጥሩ ነው፣ ባንሞላም ችግር የለውም። ለምሳሌ የራስ ኢሜይል አስገባለሁ። ሳሙኤል@gmail። ያው ኢሜይል አስገብቻለሁ። እዚህ ጋር ቀይ ካላበራ አለማስገባትም ትችላላችሁ፣ ማስገባትም ትችላላችሁ። Birth place ድሬዳዋ። ከዛ occupation የስራ ሁኔታ ይጠይቃል። Self employer ከሆናችሁ መሙላት ትችላላችሁ፣ ወይም ደግሞ የራሳችሁን የስራ አይነት ትገልጻላችሁ ማለት ነው። የፀጉር color ኣችሁን እዚህ ጋር፣ ጾታ፣ እዚህ ጋር ደግሞ ጾታ እንሞላለን። Male ብለን እንሞላለን። ከዛ marital status ትዳር ሁኔታ መሙላት አለብን። Single ከሆናችሁ ካላገባችሁ single ብላችሁ፣ ካገባችሁ ደግሞ married ብላችሁ፣ ይሄ ደግሞ ፍቺ የፈጸማችሁ ከሆነ divorce ትላላችሁ። Widowed ደግሞ የትዳር አጋራችሁን በሞት ካጣችሁ እንደዛ ብላችሁ መምረጥ ትችላላችሁ። በዚህኛው page ላይ ያለውን ጨርሰናል። ወደ ቀጣዩ page እንዲያስገባን next እንላለን። ቀጣዩ page ደግሞ region ይጠይቀናል። Region ድሬዳዋ የሚለውን እንመርጣለን። City ም ድሬዳዋ ነው። State፣ ዞን፣ ወረዳ፣ ቀበሌ የሚለውን house number መሙላት ትችላላችሁ። ያለውን information ግን ያው ቀይ ምልክት ስላላሳየ ችግር የለውም፣ ብትሞሉም ችግር የለውም። ከዛ next እንላለን። Personal information ኣችን ጨረስን ማለት ነው። ከዛ ቀጣይ ደግሞ family detail አለ። Family detail ን ደግሞ add family ማስገባት ከፈለጋችሁ እዚህ ጋር father ወይ mother አንዱን select ታደርጋላችሁ። የእነሱን detail information እዚህ ጋር ትሞላላችሁ ማለት ነው። አሁን ግን አስፈላጊ ስላልሆነ jump እናደርገዋለን። Next የሚለውን እንሞላለን። እዚህ ጋር የፓስፖርቱን page ነው የምንመርጠው። 32 page አለ፣ 64 page አለ እና 92 page አለ። ለእኛ 32 page በቂ ስለሆነ 32 page ን እንመርጣለን። ከዛን information ኑን ከጨረስን በኋላ ምንድነው የምናደርገው? Submit የሚለውን እንነካለን ማለት ነው። ከዛን አሁን የምናስገባው ፋይላችን የልደት ሰርቲፊኬት እና authenticate የሆነ የልደት ሰርቲፊኬት እና መታወቂያ ወይም ደግሞ ID ማስገባት እንችላለን። ግን እዚህ ጋር ያለው note ኡን ማንበብ መቻል አለብን። እዚህ ጋር የምናስገባው ነገር የልደት ሰርቲፊኬት እና ID ነው። ስለዚህ የሚያስፈልገውን file upload ማድረግ እንችላለን ማለት ነው። ከጋላሪያችን ውስጥ ሄደን መምረጥ ያለብን ነገር እንመርጣለን። እሺ፣ ID መረጥኩኝ። ሌላ ደግሞ የልደት ሰርቲፊኬት ደግሞ መርጣለሁ።
የልደት ሰርቲፊኬት መርጫለሁ። ሁለቱንም ፋይል አስገብቻለሁ። ከዛ ምንድነው የማደርገው? Upload እላለሁ። Upload አድርጎ ሲጨርስ ወደ የሚቀጥለው part ያስገባኛል ማለት ነው። ጨርሶልኛል። ቀጣዩ step ወደ payment ቦታ ነው የሚያስገባኝ። ቀጣዩ step ምንድነው? Request date አለ። እኛ request ያደረግንበት ቀን ነው። Appointment date አለ። ይሄ ለአሻራ የምንሄድበት ቀን ነው። Delivery date አለ፣ የሚደርሰው ፓስፖርታችን የሚደርስበት ቀን ነው። ከዛ በተጨማሪ ደግሞ appointment time አለ፣ አሻራ የምንሰጥበት ሰዓት። እነዚህ information አሉ። እዚህ ጋር ይሄንን ማንበብ መቻል አለብን። ውድ ደንበኞቻችን፣ ለእድሳት ፓስፖርት ያመለከቱ ከሆነ ከቀጠሮ ቀን በፊት ወደ ኢሚግሬሽን እና ዜግነት አገልግሎት እንዲመጡ ሲያስፈልግ ብቻ አስቀድመን አጭር የጽሁፍ መልእክት የምንልክበት ሲሆን፣ አመልካች ከሆኑ ትክክለኛ ጊዜው ያላለፈበት የቀበሌ መታወቂያና የተረጋገጠ የልደት ሰርቲፊኬት በመያዝ በቀጠሮ ቀን ወደ ኢሚግሬሽን እና ዜግነት አገልግሎት ዋና መስሪያ ቤት እንድትመጡ እናሳስባለን። ስለዚህ እዚህ ጋር የታደሰ የቀበሌ መታወቂያና የልደት ሰርቲፊኬት ከጀርባው authenticated የሆነውን ይዛችሁ መምጣት አለባችሁ ወደ ቀጠሮ ስትሄዱ። እዚህ ጋር personal information ኣችን በጥንቃቄ እናንብብ፣ የሞላነውን spelling ስህተት እንዳይኖር። ምክንያቱም spelling ከተሳሳተ ወይም ደግሞ የቁጥር ችግር፣ የእድሜ ችግር ካለ ከዛ በኋላ በጣም ስለምትቸገሩ ድጋሚ ፓስፖርት እንደማውጣት ነው። የፍርድ ቤት ትዕዛዝ፣ የስም ከሆነ የፍርድ ቤት ትዕዛዝ ያስፈልጋል። ከዛ በተጨማሪ ደግሞ የራሱን የቻለ የፓስፖርት ክፍያ ያስፈልጋል። ስለዚህ ያን ነገር እንዳይፈጠር ጥንቃቄ ማድረግ መቻል አለብን። እያንዳንዱን spelling በስነ ስርዓት ማየት መቻል አለብን። ይሄ የኛ information ነው ማለት ነው። Information ኣችን እንዲህ ከሞላን በኋላ confirm applicant detail የሚለውን ከነካን በኋላ next እንላለን። እዚህ ጋር payment method ኣችን በምን እንሞላለን? CBE ብር መሙላት እንችላለን። Mobile banking መሙላት እንችላለን። ከዛ ቴሌ ብር መሙላት እንችላለን ማለት ነው። እዚህ ጋር የብር መጠኑን ያሳየናል። አዲስ application ስለሆነ፣ አዲስ ፓስፖርት ልናወጣ ስለሆነ 5,000 ብር ነው የምንከፍለው። ስለዚህ እኛ የምንሞላበትን option እንመርጥና እኔ በንግድ ባንክ በ mobile banking ለመሙላት ስለምፈልግ mobile banking ኡን እመርጥና ከዛም በኋላ agree to terms and condition የሚለውን ነክቼ next እላለሁ። መጨረሻ ላይ ይኸው personal information ኣችን እዚህ ጋር አስቀምጦልናል። ይህን screenshot ማድረግ መቻል አለብን። ሌላው ነገር ደግሞ እዚህ ጋር በደንብ ማወቅ ያለብን order code ወይም EP የሚለውን መያዝ አለብን። ለክፍያ የሚጠቅመን እሱ ነው። እሱን ከያዝን በኋላ ምን እናደርጋለን? እዚህ ጋር ሄደን payment instruction እናያለን። Order code ኡን ይዘን payment instruction በማንበብ በ mobile banking እንከፍላለን። Instruction ኑ ምንድን ነው? Select utility እንላለን። ከዛ select utility payment እንላለን። Select immigration እንልና order code ኡን እናስገባለን። እዛ ጋር የሰጠንን order code በማስገባት በ mobile banking ክፍያን መፈጸም አለብን። ስለዚህ order code ኣችንን ማወቅ አለብን። እንደዛ አድርገን ኦንላይን እንዴት አድርገን መሙላት እንዳለብን በቀላሉ ያየን ይመስለኛል። ዛሬ ያየነው በቀላሉ እንዴት አድርገን ኦንላይን ፓስፖርት apply ማድረግ እንደምንችል አይተናል። እንደዚህ አይነቶችን እና ሌሎችንም የፓስፖርት መረጃዎችን ማግኘት ከፈለጋችሁ ቻናሉን subscribe አድርጉ። ከዛ በተጨማሪ ደግሞ like ማድረጋችሁ እንዳትረሱ። መልካም ጊዜ።